ለሰው ነፍሴ አትጨነቂ ወገኖቼ፣ ይሄ ነገር ነገ በኛ ይደርሳል። በሰላታቸው አይደራደሩም። እኛ ደግሞ በማህተባችን አንደራደርም። ነገ ትምህርት ቤት ውስጥ መስቀል አትልበሱ ሊባል ይችላል። ስለዚህ የአንደኛው እምነት ሲገለል ነገ በእኔ ብለን ማሰብ መቻል አለብን።
አትስገዱ በሚለው ነገር ላይ ማለት ነው ህዝበ ክርስቲያኑ በሙሉ ዛሬ ከነሱ ጋር ካልቆምን ነገ ጠዋት ትምህርት ቤት ሊሄዱ የሚችሉ ወንድሞቻችንን ላይ ማለት ነው ማህተብህን አውልቅ እንደሚባል እርግጠኛ ነኝ። ስለዚህ
ከዚህ በኋላ ቤተ መንግስት ውስጥ አዛን ከተወጣ፣ ሶላት ከተሰገደበት፣ ቁርአን ከተቀራበት የያዘው ጅን ይለቀዋል። ያው ሀገሪቱ ሰላም ትሆናለች።
تعرف إثيوبيا لضمها العديد من الثقافات والقبائل المتعددة بكثرة أطيافها وألوانها، كما تضم أيضا الديانات المختلفة أبرزها المسيحية والإسلام، حيث أن مسلمي إثيوبيا يستحوذون على نصيب كبير في عدد
أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر الغفران،
أهلا يا شهر
እንደ ሰው ነፍሴ አትጨነቂ ወገኖቼ፣ ይሄ ነገር ነገ በኛ ይደርሳል። በሰላታቸው አይደራደሩም። እኛ ደግሞ በማህተባችን አንደራደርም። ነገ ትምህርት ቤት ውስጥ መስቀል አትልበሱ ሊባል ይችላል። ስለዚህ የአንደኛው እምነት ሲገለል ነገ በእኔ ብለን ማሰብ መቻል አለብን። እኛ ትምህርት ቤት ላይ ህፃናት ሆነን መስገድ ሲፈልጉ ጓደኞቻችን የሚጮሁትን አስወጥተን ቦታ አዘጋጅተንላቸው ነው እውነት የኖር ነው። ይሄ ምንም አዲስ ነገር አይደለም። ትምህርት ቤት ይሰግዳሉ። ምናልባት አሁን በጣም የገነነው ረመዳን ወቅት ስለሆነ ነው። ስለዚህ please ነገሮችን አናባብስ። የአሚርን መንዙማ እየዘመርን ወይም ደግሞ ከነሱ ጋር እያለን ረመዳን ከሪም ብለን ጓደኞቻችንን ወደ ጾሙ በሰላም እንኳን መጣችሁ ብለን ጋብዘን ነበር ትናንትና። ታዲያ ዛሬ ለምን መስገድ አትከልክሉን ሲባል ማን ነው እናንተ ማን ስለሆናችሁ ነው መሪው ምናምን ስለሆነ ነው የምትሉት? ለምንድን ነው?
እንደኔ ግን በሙስሊሞች ላይ ትምህርት ቤት ውስጥ አትስገዱ በሚለው ነገር ላይ ማለት ነው ህዝበ ክርስቲያኑ በሙሉ ዛሬ ከነሱ ጋር ካልቆምን ነገ ጠዋት ትምህርት ቤት ሊሄዱ የሚችሉ ወንድሞቻችንን ላይ ማለት ነው ማህተብህን አውልቅ እንደሚባል እርግጠኛ ነኝ። ስለዚህ ዛሬ ሁል ህዝበ ክርስቲያኑ በሙሉ ከሙስሊሙ ጎን ልንቆም ይገባል ባይ ነኝ። Okay።
ከዚህ በኋላ ቤተ መንግስት ውስጥ አዛን ከተወጣ፣ ሶላት ከተሰገደበት፣ ቁርአን ከተቀራበት የያዘው ጅን ይለቀዋል። ያው ሀገሪቱ ሰላም ትሆናለች የሚል comment እያነበብኩ ነው። ሆኖም ግን ይህ በምስሉ ላይ የተመለከታችሁት የሶላት ስነ ስርዓት በኢትዮጵያ በታላቁ ቤተ መንግስት 4 ኪሎ በሚገኘው ነው። እንግዲህ እዛ ቦታ ላይ ነው ይህን የመሰለ ሶላት የተከናወነው። በተለይ ለነ ዶክተር ብርሃኑ ነጋ እስቲ ይህንን ነገር አድርስልን። ሙስሊሞች ሶላት ሲደርስባቸው ቦታ አይመርጡም። መስጊድም ይሁን ትምህርት ቤትም ይሁን ባቡር ላይ ይሁን አውሮፕላን ላይ ይሁን ቤተ መንግስት ይሁን እናንተ የምታከብሩት እንደ እንትን የምትፈሩት ቤተ መንግስትም ውስጥ ሙስሊሞች ቤተ መንግስት ነው ብለው ከሶላት ወደኋላ እንደማይሉ በዚሁ አጋጣሚ መልእክት አለው። ይሄ በጣም ትልቅ መልእክት ስላለው የሶላት ሰዓትን በተመለከተ በጣም ወሳኝ መልእክት ቪዲዮ ስለሚያስተላልፍ ብዙ ማውራት አልችልም። ያው እንግዲህ በትላንትናው ዕለት ብዙውን ገልጬዋለሁ። ዛሬ ብዙም የምተነትነው ጉዳይ አይደለም። ነገር ግን ኡስታዞቻችን ለራሱ እንዲስቀውና ደስ ብሏቸው ስናይ በጣም የሚያስደስት ነው እውነት ለመናገር። ይህ በዚህ ደረጃ ኡስታዞቻችን እንቁ የምንወዳቸው ኡስታዝ አቡበከር፣ ኡስታዝ ያሲን ኑሩ፣ ኡስታዝ አሕመድ ዲን ጀበል ናቸው አንድ ላይ ያገኘናቸው። ይሄም እጅግ የሚያስደስት ነው። በጣምም ደስ የሚል ነገር ነው። ያው ዶክተር አብይ አህመድ አንዴ ያስከፍቱን እሪ እንደው የታባህ እንለዋለን፣ አንዴ ደግሞ እንደዚህ ደግሞ እየተጫወተ ያስቀናል። የኛ ልብ ስስ ነው፣ የእሱ ምላስ ረጅም ነው። እንግዲህ አላህ መቻሉን ይስጠን እያልን ዱዓ ማድረግ እንጂ አቅሙ እንኳን የለንም። እንዲህ ሲያስተናግድ ደግሞ ስታዩት እንገረማለን፣ ያስደንቀናል። ምክንያቱም የአንድ ሀገር መሪ ብድግ ብሎ ጾመኞችን እንዲሁም ደግሞ በእድሜም ታላላቆቹ ናቸው፣ በእውቀትም በተለይ በዲናዊ እውቀት ስለሚበልጡትም እነዚህ ሰዎች ከእሱ ጋር እንትን ባይሉም ነገር ግን እንደ ሀገር መሪ የሚበረታታ ነው። እንደ ሀገር መሪ እንደዚህ አንድ የሀገር መሪ በዚህ ሁኔታ ሰዎችን ቁጭ ብሎ ከመከታተል ይልቅ ማስተናገድ
تعرف.
تعرف إثيوبيا لضمها العديد من الثقافات والقبائل المتعددة بكثرة أطيافها وألوانها، كما تضم أيضا الديانات المختلفة أبرزها المسيحية والإسلام، حيث أن مسلمي إثيوبيا يستحوذون على نصيب كبير في عدد السكان. وكما أن لرئيس الوزراء الإثيوبي أبي أحمد خطوات أثبت فيها حرصه في تكثيف عادة التعايش السلمي بين أفراد شعبه بهدف ترسيخ قيمة الوحدة الوطنية ونبذ الخلافات. وفي هذه المرة كرر دعوته لمسلمي إثيوبيا وأصدقاء إثيوبيا من جميع أنحاء العالم للاحتفال بمناسبة العيد وإقامة صلاة العيد الأكبر في إثيوبيا، حيث ستستمر الاحتفالية من عيد الفطر إلى عيد الأضحى القادم.
የሚቀጥለው ራመዳን
في عيد الفطر المقبل سوف يتم إقامة صلاة العيد الأكبر هنا في إثيوبيا.
በኢትዮጵያ ይደረጋል።
أولا أنا أحيي الشعب الأثيوبي ممثلا بحكومته وممثلا أيضا برئاسة الدكتور أبي أحمد على هذه الروح الطيبة والانفتاح المعروف في أوساط الشعب الأثيوبي. هذه الدعوة لم تكن غريبة على الإطلاق، يعني هذه الدعوة منذ زمن بعيد.
الدعوة طبعا دعوة دولة رئيس الوزراء دكتور أبي أحمد لإقامة صلاة العيد لكافة المسلمين والإثيوبيين المقيمين حول العالم لإقامة صلاة العيد في إثيوبيا تعكس روح التسامح، روح التسامح وروح التعايش الديني المميز الذي تشهده جمهورية إثيوبيا ما بين المسلمين وما بين المسيحيين، وحجم الاندماج القائم ما بين مكونات المجتمع الإثيوبي دون تفرقة على أساس الدين أو على أساس العرق.
عودة المليونية للإثيوبيين في عيد جنة من جميع أنحاء العالم أثبتت للعالم مدى سعيهم للوحدة الإثيوبية والحب والانتماء للوطن العظيم، والذي نفى بدوره التضليل الإعلامي ضد
أهلا يا شهر الوحدة، أهلا يا شهر القرآن، أهلا
يا شهر الغفران، أهلا
يا شهر.